ስለዚህ ነፍስያችንን ምን ማድረግ ማከም። መጀመሪያ ነፍስ የሚባለው ነገር ቅድም እንዳልኳችሁ ቁርአን ላይ አላህ በሶስት መልኩ ነፍስያ፣ ሶስት አይነት ነፍስያዎች ቁርአን ውስጥ ተገልጸዋል። አንደኛዋ ነፍስ ነፍስ أمارة بالسوء፣ ነፍስ أمارة بالسوء በሱረቱ ዩሱፍ በዙለይካ አንደበት የተገለጸው وما أبرئ نفسي إن النفس لأمارة بالسوء إلا ما رحم ربي፣ ነፍሴን አላጸዳም ትላለች። ነፍስ ሰዎችን በክፋት ታዛለች፣ አላህ ያዘነላት ነፍስ ስትቀር። እቺ ነፍስ ኢማም ኢብን አልቀይም አልጀውዚ رحمة الله عليه እቺ ነፍስ مأوى للشر ومستقر للشر ናት ይላሉ። የሸር መናኸሪያ የሆነች ነፍስ لا تعرف معروفا ولا تنكر منكرا፣ መልካምን ነገር አትይዝም፣ ጥፋትን አትከለክልም። በግይ በጥሜት ላይ፣ በኢልሓድ ላይ፣ በኩፍር ላይ፣ በሽርክ ላይ የምትኖር ነፍስ ይቺ አይነት ነፍስ أمارة بالسوء ትባላለች። የመጀመሪያው ነፍስ ይሄ ነፍስ ነው። ሁለተኛው ነፍስ ነፍሰ ለዋማ በሱረቱል ቅያማ ላይ የተጠቀሰው لا أقسم بيوم القيامة ولا أقسم بالنفس اللوامة። አላህ እየማለ ነው። በቅያማ ዕለት እየማለ በዛች በተጸጻቿ በለው መጸጸትን በምታበዛው ነፍስ ይምላል። ለዋማ እቺ ነፍሰ ለዋማ የምትባል ወጣ ገባ የምትለው አይነት ነፍስያ ማለት ነው። ትሄዳለች፣ ትመጣለች። የሆነ ወንጀል ላይ ትወድቃለች፣ ተውበት ታረጋለች፣ ትደነግጥና እስትግፋር ታረጋለች፣ ወደ አላህ ትመለሳለች። እንዲህ አይነት ነፍስያ። ሶስተኛው አይነት ነፍስያ ነፍሰል ሙጥመዒና የነ ሰይድና አቡበከር ስዲቅ አይነት ነፍስ ነው ይሉታል። يا أيتها النفس المطمئنة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي። አንቺ የተወደድሽ የተከበርሽ ነፍስ ጌታሽ ዘንድ ወዳጅና ተወዳጅ የሆን ሆነሽ ጌታሽ ጋር ተገናኝ ተብላ የምትጋበዘው ወደ አላህ ምሕረትና አላህ ወደ መረጣቸው ባሮች ማረፊያ ወደ ሆነው ጀነት የምትጠራው እች ነፍስ ነፍስ አልሙጥመዒና በኢማን በተውሒድ እጥምእናን ያደረገች ነፍስ፣ የተረጋጋች ነፍስ፣ ሁልጊዜ ማዕዋ ሊልኸይር ወሙስተቀር ሊልኸይር፣ የኸይር መናኸሪያ ናት፣ የኸይር መነሻና መድረሻ ናት። የዚህ አይነት ነፍስያ ያላቸው ሰዎች ውስጣቸው በኢማን የተረጋጋ፣ ሁሉ እንቅስቃሴያቸው በአላህ ስብሓነሁ ወተዓላ እይታ ውስጥ እንዳለ የሚያስቡትና ለይል ወነሃር የሚጨነቁት የሚለፉት። ዑለማኡል ኢስላም ሶስት አይነት ነፍስ ተጠቅሷል። አራተኛ ነፍስ አለች ይላሉ። በቁርአን ላይ።